ተመልካቾቻችን፣ አቶ ጌታቸው በቀለን ከግሪክ አቴንስ መልሰን አግኝተናቸዋል። አቶ ጌታቸው ይሰማል?
አዎ ይሰማል፣ ይሰማል።
መልካም። እስቲ ኢትዮጵያ አሁን የአማራጭ የባህር በሯን ወይም ደግሞ የባህር በር ጥያቄዋን በሰላማዊ መንገድ ሰጥቶ በመቀበል አካሄድ ይሄንን መከተሏ ከኢትዮጵያ የጋራ ማደግና መልማት መርህ ጋራ ምን ማለት ይቻላል?
እንደውም እኔ በዚህ ጥያቄ አንጻር የኢትዮጵያ የጠየቀችውን ጥያቄ ቀድሞ መጠየቅ የሚገባቸው ሌሎች የአካባቢያችን ያሉ የባህር በር ማለት የባህር በሩ ያላቸው ሀገሮች ናቸው ብዬ ነው የማምነው። ምክንያቱም ይሄ የሴራ ወይም ደግሞ ኢትዮጵያ የሌላን ሀገር የመመኘት ጉዳይ ሳይሆን ከራሳቸው የሀገራቸው የጸጥታና ደህንነት አንጻር by default ነው። ከዚህ በፊት ጠቅላይ ሚኒስትሩ እንደተናገሩት ይህንን የባህር በር ኢትዮጵያ ባታገኘው ሊመጣ የሚችለው የጸጥታ ችግር መንግስት በሌላ ሀገር ላይ ሌላ እርምጃ ስለወሰደ አይደለም፣ ራሱ ተፈጥሯዊ ነው። 120 ሚሊዮን ህዝብ መታፈኑ በራሱ በንግዱ ከአካባቢው ካሉት የባህር በር ካላቸው ሀገሮች ጋር ያለን የዚህ የጎሳው የዝምድና እነኚህ ሁሉ ተያይዘው ጠቅላላ የአካባቢው ሀገሮች ይናጣሉ። ይሄ ብዙ ሊቆይ አይችልም ነው። ምክንያቱም ምጣኔ ሀብቱ እያደገ በሄደ ቁጥር እዚህ እያበጠ ይሄዳል። ፍላጎቶች እየሄዱ በሄዱ ቁጥር የመንግስት ውሳኔ ብቻ የሚጠብቅ ሳይሆን አካባቢው ጸጥታ ይታወቃል። ስለዚህ ይሄ ፍትሐዊ ጥያቄ ኢትዮጵያ ስለጠየቀችው ሳይሆን ከጸጥታ ወይም ከዚህ ከ security strategy analysis አንጻር እንኳን ቀድመው ይሄንን ተሰብስበው ተጨንቀው መፍታት የሚገባቸው እኔ የባህር በሯ ያላቸው ሀገሮች ናቸው ብዬ ነው የማስበው። ከዚህ በተጨማሪ ኢትዮጵያ ላለፉት ዓመታት ባህር በር ላላገኘችበት ሁሉ በተገቢው ከታሰበና በሕግ ከተሄደ እንዲሁም ላላገኘችበት ካሳ ሁሉ ያስፈልጋታል ብዬ ነው የማስበው። ምክንያቱም ከፍተኛ ጉዳት ደርሷል። አገሪቱ ያጣችው አለ። ይሄ ደግሞ ተፈጥሯዊ ነው። ይሄ ለሺህ ዓመት የሆነ ባለቤትነታችን የሺህ ዓመት የቆየ ስለሆነ ይሄንን በጋራ economic አስተሳስሮ በሰጥቶ መቀበል መርህ ኢትዮጵያ ልትሄድበት ያለችው መንገድ ሁሉም ሀገር መቀበል ያለበት ነው ብዬ ነው የማስበው።
መልካም። አቶ ጌታቸው በቀለ ከግሪክ አቴንስ በጣም አመሰግናለሁ።